መልሰን ተገናኝተናል። ውድና የተከበራችሁ ተመልካቾቻችን፣ መወዳ መዝናኛን ነው በመከታተል ላይ የምትገኙት። ድምቀቶቻችን ጋር ነው ያለነው፣ ከጤና ባለሙያዎች ጋር ከመግቢያችን ጀምሮ አብረውን አሉ። ቀደም ሲል ማህበሩን መመስረት ምክንያት እና ዓላማዎች እየሰማን እየነገራችሁን ነበረ። አሁን ደግሞ ማህበሩ ከተመሰረተ ጊዜ አንስቶ እስካሁን ምን ምን ስራዎችን እየሰራ ቆየ፣ ምን ላይ ነው የሚለውን እስኪ ደግሞ እንስማ።
ቢስሚላህ፣ ቅድም ዶክተር አሚር ሲያብራራ እንደነበረው የተመሰረተበት አንደኛው ዓላማ ማህበረሰቡን በጤናው ዘርፍ ያለውን ክፍተት ለመሙላት የተለያዩ free service ኦችን መስጠት ነው። ማህበሩ ከተቋቋመ 10 ወራቶችን አስቆጥሯል። በዚህ 10 ወራት ውስጥ በአቅሙ የሚችለውን ስራዎችን ለመስራት ሞክሯል። ከነዛም ውስጥ ቄራ መስጂድ ላይ ከቄራ መስጂድ አስተዳደር ጋር በመተባበር ቄራ መስጂድ አካባቢ ላለ ማህበረሰብና መስጂድ ውስጥ ላሉ ኻዲሞች መጀመሪያ register አድርገው ለነሱ በመጠኑ የጤና ባለሙያ መዘጋጀትም ስላለበት ወደ ከ150 ሰው በላይ register አደረገ። So እሁዱን half day ውን በመጠቀም ወደ 14 የጤና ባለሙያዎችን በማሳተፍ screening ተሰራ፣ ምርመራ ተደረገላቸው። ከዛ ላቦራቶሪ የሚላከው ይላካል። እዛው ደግሞ በ medication solve መደረግ የሚችሉ ነገሮችን ደግሞ እዛው መድኃኒት እየታዘዘላቸው እሱን ስራ ተሰርቷል። በሶስት ነበር የከፈልነው። የአይን ችግር ያለበት በአይን ሐኪም ለብቻ እንዲታይ፣ የውስጥ ችግር ያለበት ደግሞ የውስጥ ደዌ ሐኪም ተዘጋጅቶለት እሱን check ሲደረጉ ነበረ። ለህፃናት ደግሞ ለብቻ የህፃናት ሐኪም ተዘጋጅቶ ህፃኖቹን የህፃናት ሐኪም ነበር ሲያያቸው የነበረው። የተሳካና አሪፍ campaign ነበረ እሱ። በቀጣይነት ደግሞ እዝነትን ታውቁታላችሁ። እዝነት ላይ የሚረዱ የአካል ጉዳተኛ ህጻናቶችና ወላጆች አሉ። Almost ሁለቱ አንድ ላይ ሲቆጠር ወደ 50 ይሆናሉ። ልጆቹን በ specialist ያላቸውን progress፣ አሁን ላይ ያሉበት፣ ሌላ ቦታ follow up አላቸው። አሁን ላይ ያሉበትን progress መታየት ስለነበረበት ወደ ስምንት specialist፣ ሌላውም ደግሞ ዶክተሩም ነርሱም ፋርማሲስቱም ተጨምሮ 19 ባለሙያ የተሳተፈበት ለእናቶቹም screening ተሰራ። ልጆቹም አሁን ላይ ምን ላይ ነው ያሉት የሚለው ስራ አስኪያጇ ዘቢባ ማወቅም ትፈልግ ስለነበረ በ specialist ኦች እንዲታዩ አድርገናል። እሱም አልሐምዱሊላ የተሳካ campaign ነበረ። ከዛ በመቀጠል ደግሞ እንዲሁ ጉብኝት ስናደርግ አብዱላህ ኢብኑ መክቱም እዛው አዳሪ ትምህርት ቤት ላይ የሚረዱ ህጻናቶች አሉ እስከ 11 ዓመት ባለው። ጉብኝት ስናደርግ በእኛ በኩል በምን ማገዝ እንችላለን የሚለውን ስንጠይቃቸው ልጆቹ ይወድቃሉ፣ ማየት የማይችሉ ስለሆኑ እንቅስቃሴ ሲያደርጉ ከግድግዳ ጋር መጋጨት፣ ወድቀው መድማት አይነት case አለ። So ልናደርግ የምንችለው እንደ solution እዛው ነርስ or ደግሞ GP ኖሮ እዛው solution የሚሰጣቸው በቋሚነት ያስፈልጋል። ያንን አሁን ባለንበት እኛ ማድረግ ስለማንችል፣ እነሱም አቅም ስለሌለ እዛው አካባቢ ያለ ነርስና ዶክተር አግኝተን assign እስክናደርግላቸው ድረስ ቋሚ የሆነ solution መሰጠት ነበረበትና እንደዚህ አይነት ጉዳቶች በሚፈጠሩበት ጊዜ በራሳቸው manage እንዲያደርጉት የመጀመሪያ ደረጃ እርዳታ መስጠት እንዴት ይችላሉ የሚለውን PowerPoint ተዘጋጅቶ management ላይ ላሉ ስድስት ሰራተኞች እሱን training ሰጥተናል። Training ኡን መስጠት ብቻ አይደለም፣ ለ first aid ኡ የሚያስፈልጋቸውን ሙሉ equipment በእኛ በ association ኑ cover ተደርጎላቸዋል ማለት ነው። ሌላኛው ደግሞ ከመጅሊስ ጋር የምንሰራው እንደምታውቁት ኢድና አረፋ በዓል ሲኖር ሰው ብዙ ቁጥር ያለው ማህበረሰብ ነው ሙስሊሙ ማህበረሰብ የሚወጣውና እንደው emergency ነገር happen ቢያደርግ እዛ ጋር emergency ውን solve የሚያደርግ የጤና ባለሙያ ያስፈልጋል። Almost ይሄ association ከመመስረቱ በፊት ዝም ብለን ተሰባስበን ስራ እንሰራ ስለነበረ መጅሊሱን ጥያቄ ያቀረብን፣ accept አደረገ። አሁን almost 2 አመቱን ሌሎች ሆስፒታሎችም እየተሳተፉበት የኛ association በዋናነት ከመጅሊሱ ጋር ይዞት የ first aid emergency medical service tent ተዘጋጅቶ በስነ ስርዓት ይሰጣል። Emergency ው እንኳን happen ባያደርግ የደም ግፊታቸውን፣ ስኳራቸውን check መደረግ የሚፈልጉ፣ counsel መደረግ የሚፈልጉ፣ እዛው ማማከር የሚፈልጉ፣ bleeding happen ያደርጋል። So እዛ ጋር የጤና ባለሙያ በመኖሩ እነዚህ ነገሮች solve ይደረጋሉ። So እዚህ ባለችው 10 ወራት ውስጥ association ኑ ከተቋቋመ እነዚህን ስራዎችን ለመስራት ችለናል ማለት ነው።
በጣም ቆንጆ ስራ ነው። እኔም አጋጣሚ social media ዎች ላይ እያየሁኝ ነበረ ከአብዱላህ ብን መክቱም ጋር ያደረጋችሁትን ስልጠና ምናምን፣ ከእዝነት ጋር እንዲሁ በተመሳሳይ መልኩ በዒድም ላይ ያደረጋችሁትን ነገር እያየሁኝ ነበረ። በጣም የሚበረታታና ይበል የሚያሰኝ ስራ ነው። ግን ለኢትዮጵያ ሙስሊም ጤና ባለሙያዎች ጥቅሙ ምንድን ነው? ለባለሙያው ማለት ነው፣ ለሰው ሳይሆን ለባለሙያው።
ቢስሚላህ፣ ያው ቅድም ዶክተር አሚር ሊገልጽ እንደሞከረው የተቋቋምንበት ዓላማ ያነሳሳ መጀመሪያውኑ መልሰን ህብረተሰቡን የማገልገል እና ከዛ በማገልገል ደግሞ የምናገኘው በበጎ ፈቃደኝነት በማገልገል ከአላህ የምናገኘው ትልቅ ምንዳ አለ። እሱም በመፈለግ ነው የማድረግ የምንፈልገው። ስለዚህ በዋነኛነት የሚገኘው ጥቅም በማገልገል የምናገኘው ምንዳ ነው። ይሄ ብቻ ግን አይደለም፣ ያው ብዙ ጥቅም ይኖረዋል። ራሱ እነዚህን አገልግሎቶች በማድረግ የሚገኝ satisfaction ወይም ደስታ ይኖረዋል ማለት ነው። ለሰዎች በበጎ ፈቃደኝነት ውለታን ማዋል እና አገልግሎት መስጠት ይሄ በዓለም አቀፍ እና ሀገር አቀፍ የተለያዩ ማህበሮች እና የተለያዩ ድርጅቶች የሚሰጡት አገልግሎት ነው። ለእኛ የተለየ አይደለም። ግን እኛ ራሳችን ትኩረት ያደረግንበት የማህበረሰብ ክፍል አለ። ያነሳሳን ዓላማና የምንሄደው የራሳችን የተለየ አካሄድ ይኖራል ማለት ነው። ስለዚህ በዛ መሰረት ይሄን ሲያደርግ አንድ ባለሙያ ብዙ ጥቅሞችን ያገኛል። ሌላው ምንድነው? እዚህ ማህበር ላይ በመሳተፍ የተለያዩ ስልጠናዎችን ራስን ብቁ ለማድረግ የሚያግዙ የተለያዩ ስልጠናዎችን የማግኘት እድሎች፣ ምርምር የማድረግ እድሎች፣ እንደዚሁም ከአጠቃላይ ሙስሊም ጤና ባለሙያዎች ጋር የመተባበር፣ የመተጋገዝ፣ የተለያዩ ከሰዎች ጋር ኔትወርክ የመፍጠር የመሳሰሉ እድሎችን ያገኛል ማለት ነው የሚሳተፍ ባለሙያ።
ባሳለፍነው ሳምንት የሆኑ ጥናቶችን ለማየት እየሞከርኩኝ ነበረ። በዓለም ላይ ምናልባት በኢትዮጵያም ተላላፊ ያልሆኑ በሽታዎች የሞት መንስኤ እየሆኑ እየመጡ ነው እየተባለ ነው እና ከዚህ ጋር በተያያዘ ደግሞ ለዚህ ህመም ተጠቂ የሚሆኑት በብዛት እድሜያቸው ከ40 ከ50 በላይ ያሉ፣ ምናልባት ጎልማሳ አዛውንት የሚባሉ አካባቢ ያለ እድሜ ላይ ያሉ ናቸው እና ቤት ውስጥ ክትትል ይፈልጋሉ። ቅድም ሀያት እንዳለችው ደም መለካት፣ ስኳር ያሉበትን ደረጃ መለካት ምናምን የሚፈልጉ ታማሚዎች ይኖራሉ በየቤቱና በእናንተ ማህበር ውስጥ እውቅና ተሰጥቶት በየቤቱ አገልግሎት የሚሰራ፣ እነዚህን ስራዎች እነዚህን ታማሚዎች የሚያግዝ የባለሙያ ቡድን ይኖር ይሆን ቢፈለግ?
በበጎ ፈቃደኝነት ላይ የሚሰሩ የሆኑ የራሳችን team አንድ sect ያለ ክፍል አለን። ግን በዋነኝነት በተለይ ህብረተሰቡ ስለ ጤና ያለውን አመለካከት መቀየር ይኖርበታል ብለን እናምናለን። በተለይ አሁን አገሪቷ ላይ የጤና መድን በደንብ ተንሰራፍቶ ያለበት ጊዜ ነው ያለ ነውና ሁሉም ሰው አቅራቢያው ላይ ካለው የጤና ተቋም ሕክምናውን ማግኘት የሚችልባቸው አጋጣሚዎች አሉ። ስለዚህ more ወደሱ ማተኮሩ የተሻለ ይሆናል ብለን እናምናለን። ግን ቤት ውስጥ ምንም ሕክምና ማግኘት የማይችሉ ሰዎች ሲገጥሙን ግን እነሱንም ቤት ሄደን ሕክምና እርዳታ ማድረግ አንዱ የሕክምናችን የማህበራችን ዓላማም ነው።
እዚህ ማህበር ውስጥ መግባት የሚፈልግ የጤና ባለሙያ ቢኖር እንዴት ነው የሚገባው? በምን መስፈርት ነው የሚገባው?
ሙስሊም የሆነ ጤና ባለሙያ መሆን በቂ ነው የዚህ ማህበር አባል ለመሆን። እንግዲህ ያው እንደ ማንኛውም ማህበር መንቀሳቀስ አለበት፣ ስራዎች መሰራት መቻል አለባቸው። ስለዚህ ከፍ ያለ አባሉን ማይጎዳ የአባልነት ክፍያዎች ይኖራሉ። እንደ ሁኔታው adjust የምናደርገው ነገር ይኖራል። ግን የአባልነት ክፍያ የፈጸመ ሙስሊም የሆነ ጤና ባለሙያ የሆነ ማንኛውም የዚህ ማህበር አባል መሆን ይችላል ማለት ነው።
ምናልባት መጀመሪያ ለሚመጡ ሙስሊም ጤና ባለሙያዎች የምታስገቡበት መንገድ በኦንላይን ሊሆን ይችላል፣ ወይም ደግሞ መዝግባችሁም ሊሆን ይችላል። እንዴት ነው መግባት የሚችለው?
እስካሁን ባለው Google Form ተዘጋጅቶ የተለያዩ social media ዎች ላይ እንለቃለን። ቴሌግራም group አለ። Almost ወደ 3000 ከ3000 በላይ የጤና ባለሙያ አባል ያለበት ፌስቡክ page አለን። እነዛን platform ኦች በመጠቀም ሰውን Google Form ላይ register እንዲያደርግ እያደረግን ያለ ነው እስካሁን ያለ።
Link ኡን ላኪላት።
ቆየ ከገባ የተመልካቾች እንድታነሱ ስለፈለግኩት የጠየኩት ጥያቄ ነው።
ጥሩ። በቀጣይ የፊታችን እሁድ ሀገራዊ ኮንፈረንስ አላችሁ። እዚህም የተጋበዛችሁበት ትልቁ ምክንያት እሱ ነው እና ምንድን ነው የታሰበው? ስለሱ እንስማ።
ስለዚህ ቀጣይ መጪው እሁድ ላይ ሰኔ 30 በስካይላይት ሆቴል ያዘጋጀነው ታላቅ ጉባኤ አለ። ጉባኤው የምስረታውን የምናበስርበት እንዲሁም አጠቃላይ አመታዊ የአባላት ጉባኤ ነው የሚሆነው። የመጀመሪያው ነው የሚሆነው ማህበሩ ከተመሰረተ። ስለዚህ የዚህ ጉባኤ ዓላማ አንደኛ ያው እንደተመሰረተ ለሰፊው የማህበረሰብ እንዲሁም ለጤና ባለሙያዎች በሰፊው ለማሳወቅ፣ ሁለተኛ ያው
ማህበሩ መኖሩን ራሱ እንዲያውቁ ማድረግ፣
ማህበሩ መኖሩን ለማሳወቅ። ሁለተኛ ያው እንደዚህ አይነት ማህበራት በበጎ ፍቃድ የሚቋቋሙ ማህበራት ናቸው። በጣም ቅንጅትና ትብብር ይፈልጋሉ። እስካሁን ድረስ በጣም ብዙ ለፍተናል። ቁጥራችን አናሳ ነው። ያለንም አቅም ያው ሁሉም ከራሱ ስራና የቀን ሩጫ በተረፈው ጊዜ ነው ለዚህ ዓላማ የተቻለውን ለማድረግ እየሞከረ ያለውና የበለጠ የሰው ኃይል እንደዚሁም የማህበሩን የ financial አቅም ለማሻሻል ብዙ አባላትን የምንመለምልበት፣ እንደዚሁም ከአባላቱም በተጨማሪ አብረው ሊሰሩ የሚችሉ የተለያዩ አካላትን ለማነጋገርና ለማግኘት የምንሞክርበት ጉባኤ ነው የሚሆነው ማለት ነው። ይህ ብቻ አይደለም። ወደፊት ደግሞ የወደፊት አቅጣጫችንን ከዚህ በኋላ አሁን በአነስተኛ ቢሮ በአንድ general manager ያው ሀያት አለች፣ በእሷ በኩል ነው እየተንቀሳቀስን ያለ ነው። ቦርዱና አንድ ማኔጀር ነው ያለን እና እንደ ተቋም ደግሞ ሰፋ አድርጎ ለመንቀሳቀስ ያለንን ዓላማ ለማሳካት በሰፊው ተደራጅተን ለመስራት ይህንን ጉባኤ እንደ እድል ለመጠቀም ነው የምንፈልገው። አባላትን መልምለን የተለያዩ ኃላፊነቶችን እንዲይዙልን እንደዚሁም ደግሞ የማህበሩን የ financial አቅም አሻሽለን በተሻለ አደረጃጀት ወደፊት የምንቀርብበትን መንገድ ለመዘርጋት ነው የዚህ ዓላማ ማለት ነው።
የማህበሩ መስራቾች እኛ ሆነን እንጂ ከኛ የበለጠ የሚሰሩ ብዙ የጤና ባለሙያዎች ይኖራሉ ብለን እናስባለን፣ potential ያላቸው። እዚህ ሁሉንም የምንጋብዝበት መድረክም ይሆናል ብለን እናስብ።
እንደ ተጨማሪ General Assembly ው ላይ የውይይት መድረክ ይኖራል። የውይይት መድረክ ላይ እኛ ያየናቸው እስካሁን ይሄ ሙስሊም ማህበር ይሰራቸዋል ብለን ያሰብናቸው ነገሮች አሉ። እኛ ያላየናቸው ሌሎች ያዩዋቸው አቅጣጫዎችም ሊኖሩ ይችላሉ። እነዛንም እንደ ግብአት እናገኛለን ብለን ነው የምናስበው። Common የሆነ understanding ኖሮን ስብሰባውን እንደምንቋጭ ነው ባለሙሉ ተስፋ ሆነን ያለን።
ምናልባት ወደ ክልል ከተሞች የማስፋፋት ሀሳብ አላችሁ። ያው መነሻው ቅድም አንስታችሁት እንደነበረው ጅማ ዩኒቨርሲቲ እንደነበረ የዛ ተማሪዎች እንደነበሩ ነግራችሁናል እና ምናልባት የታሰበ ነገር አለ?
የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ቦርድ መር የሆነ ማህበር ነው። ለመመስረት ራሱ 33 የሚሆኑ founding member ኦች ያስፈልጋሉ። እነሱ ውስጥም ያው ሁሉንም ክልል ለመንካት ሞክረናል። ከሁሉም ክልል የተውጣጡ የሆኑ የጤና ባለሙያዎች ናቸው የመሰረቱት ነው። እያንዳንዱ ክልል ላይም focal person ይኖራል። ስለዚህ any campaign ም የምንሰራቸው ስራዎች ሲኖሩ በእነሱ በኩል የምንሄድባቸው አጋጣሚዎች ይኖራሉ። ስለዚህ ሁሉንም ያማከለ የሆነ እንደ ሀገር እየተንቀሳቀሰ ያለ
በየክልሉ ቢሮ አይኖሯችሁ እንጂ ተወካዮች ስላሏችሁ መድረስ ትችላላችሁ። መልካም። በመጨረሻ በቀጣይ ምን እንጠብቅ? ምን መልእክት አላችሁ? ከማህበረሰብ ውስጥ ደግሞ ምን ትጠብቃላችሁ? ምናልባት እንደ ተቋም ከመጅሊስም ሊሆን ይችላል፣ ከተለያዩ ተቋማት ምን የሚጠበቅ ነገር አለ? እሱን እንስማና ይህን ቆይታችንን እናጠናቅቅ።
እሺ፣ ቢስሚላህ። ያው የሰው ልጅ ከተፈጠረበት ዓላማ ውስጥ አንዱ ምድርን ማሳመር ነውና ምድር ደግሞ አማረች የሚባለው ለነዋሪዎቿ ምቹ ስትሆን፣ ይህንን ለማድረግ ይሄ ማህበር ብዙ ይለፋል። ያሰብናቸው ብዙ ነገሮች አሉ። አሁን ላይ ያው እንጭጭ ላይ ነው ያለነው። ቅድም እንደተነጋገርነው 10 ወር ነው። ብዙ ነገሮቻችን አዲስ አበባ ዙሪያ ላይ የታጠሩ ናቸው። ሰፋ ማድረግ እንፈልጋለን። ሰፋ ስናደርግ ደግሞ ወደፊት ከፍ ያለ ነገር አስበን ነው። ከመጀመሪያው እንኳን ብንጀምር ትልቁ ሆስፒታሎች ይኖረውናል ብለን ነው የምናስበው። በማህበሩ ስር የሚኖሩ branch ኦች ያሏቸው ሆስፒታሎች ይኖሩናል። ቅድም ስለ ክልል አንስታችኋል። ስለዚህ ክልልን ያማከለ branch ያለው ሆስፒታል እንደሚኖረን ነው ተስፋ የምናደርገው። ሙስሊም ጤና ባለሙያዎች ነው እያልን ያለ ነው። ሁሉም ባለሙያ ያለው ይሄ ማህበር ከሐኪሞች ጀምሮ ፋርማሲስቶች፣ ነርሶች፣ ላቦራቶሪ ባለሙያዎች ሁሉም ነው ያለውና ስለዚህ ሁሉም ባለሙያ ካለ ሆስፒታል ማንመሰረትበት ምክንያት የለም። ብዙ ቅርንጫፎች ያሉት ሆስፒታል ኢንሻአላህ። ሌላው መስጊድን መሰረት ያደረጉ የጤና ምርመራዎችን እናስባለን። መስጊዶች ለጤና ምርመራ ያው የተለመደው መስጊዶቻችን የሰላት መስገጃ ቦታ ናቸው። በረሱል ጊዜ ሰለላሁ ዐለይሂ ወሰለም መስጊዶች ብዙ ስራ የሚሰራባቸው ቦታዎች ናቸው የነበሩት። ይህን እናስባለን። እኛ እንደ ጤና ባለሙያ መስጊድን ለጤና አገልግሎት መጠቀም የሚቻልበትን scenario እናስባለን። መስጊዶች የጤና ምርመራ setting እንዲኖራቸው፣ እዛ setting ውስጥ ደግሞ እኛ ሙስሊም ጤና ባለሙያዎች ገብተን ምርመራዎችን ማካሄድ እንድንችል እናስባለን። ሌላው የምናስባቸው ነገሮች ዓለም አቀፍ ተመሳሳይ ማህበራት አሉ። በየሀገሩ እንደዚህ ሙስሊም ጤና ባለሙያ ማህበራት አሉ። ከነሱ ጋር connection እንዲኖረን እንፈልጋለን። የዓለም አቀፉ ማህበር member መሆን እንፈልጋለን። ቅድም mention አድርጋለች፣ ሙስሊም ጤና ባለሙያዎችን አቅም መገንባት እንፈልጋለን። አሁን maybe in the future አንድ የምናስበው እንደ አንድ አቅም ማጎልበቻ ማዕከል ስልጠና መስጫ እንዲሆን የማድረግ፣ ማህበረሰቡን ደግሞ ስለ ጤና በቂ ግንዛቤ እንዲኖረው ማድረግ። ምናልባትም ሚዲያና ኮሚኒኬሽን የሚባል branch አለን። አንዱ የእናንተ ቴሌቪዥን ነው። ሌሎችም ቴሌቪዥን ጣቢያዎች፣ ሌሎች ሚዲያዎች አሉ። ሙስሊሙ ስለ ጤና ያለው ግንዛቤ ከፍ እንዲል ከነዛ ተቋማት ጋር የመስራት እቅድ አለን። Social media ዎቻችንን ጭምር ተጠቅመን ማለት ነው። ሌላው ቅድም ሀያት mention ያደረገችው ድንገተኛ ሕክምና እስካሁንም እየሰጠን ነው። ወደፊት ያንን ከፍ አድርገን የመስራት እቅድ አለን። በየጊዜው let alone ይሄ የኢድ አረፋ ምናምን ብቻ ሳይሆን ሀገር አቀፍም በየጊዜው የሚያጋጥሙ ድንገተኛ አደጋዎች ይኖራሉ። እኛም እንደ አንድ ሙስሊም ኢትዮጵያዊ አገልግሎት መስጠት እንፈልጋለን። ሌሎች የምናስባቸው ብዙ ነገሮች አሉ። ግን ይህ የሚሆነው ሙስሊም ጤና ባለሙያው አቅማችን አሁን ያለችዋን አቅም ሳይሆን ወደፊት የምናስበውን ከፍ ያለ ነገር አስቦ አባል ሆኖ ሊያግዘን ወደፊት መምጣት ከቻለ ነው የሚሆነው።
ጥሩ፣ እሺ፣ የምታስቡት ሁሉ እንዲሞላላችሁ የእኛም ምኞት ስለሆነ እንመኛለን። ሌላው ደግሞ ከዚህ ከቅድም እንዳልከው ከሚዲያና ኮሚኒኬሽን ጋር በተያያዘ ለእናንተ ማህበር አስፈላጊ ነገሮችን እንደ ሚዲያ ሚንበር ቲቪ በጣም በታላቅ ፈቃደኝነት እናንተን ለማገልገል ቃል ይገባል። በዚህ አጋጣሚ የትኛውንም አይነት ስራዎቻችሁን ተመልካች ጋር ማድረስ፣ ከህዝቡ ጋር ማገናኘት አላማም ስለሆነ እንደዛ አይነት ስራዎችን በጋራ እንሰራለን ኢንሻአላህ። አንለቃችሁም። አሁን ይሄ የእንግዳ ሰዓታችንን ነው እንግዲህ በዚህ አጋጣሚ እንትን ያልን ያጠናቀቅነው። መወዳችን እንደቀጠለ ነው። ተመልሰን እንመጣለን። አብራችሁን ቆዩ።